የኔ ቆንጆ ቁጭ በይ፣ ቁጭ በይ፣ ቁጭ በይ። Wow wow! ቤቴ እንዴት አየሻት?
ምንም አትልም። አነስተኛ የምሳቃ ነገር በለው።
ምሳቅ ምሳቃ ምሳቃ ገባኝ ገባኝ። የምሳ እቃ እኮ ነው የሚባለው። ምሳ እቃ። አንቺ ደግሞ ድንች ነው የምትመስዪው።
እኔ ድንች?
ምን ነው ከፋሽ?
በዚህ አነጋገርህ ትቀጣለህ።
ትቀጣለህ? ወይኔ ጉዴ! ቅጣት ምን ድንግልናሽን ልትሰጪኝ ነው?
ትቀልዳለህ። 2 ሚሊዮን ብር አካውንቴ ጋር ታስገባልኛለህ።
2 ሚሊዮን ብር ከየት ይመጣል?
አንተ ያው ዲያስፖራ አይደለክ? 2 ሚሊዮን ብር ለአንተ ማግኘት በጣም ቀላል ነገር እኮ ነው።
እውነትሽን ነው፣ እውነትሽን። እኔን ሞት ሰጥ ያድርገኝ። ዲያስፖራ መሆኔን እኮ ረስቼው ነበር፣ አንቺ ባታስታውሽ ኖሮ።
እማዬ ያው ዲያስፖራ ቀልብ የለውም ትለኝ ነበር።
እውነትሽን ነው። ይኸውልሽ ውጭ ሀገር ስንሄድ ከቀልባችን ይልቅ የምንጠቀመው በቴክኖሎጂ ነው። ስለዚህ ቀልባችንን እንረሳዋለን።
እንዲሁም ቅጣት ግን ካልተቀጣ ከዚህ በኋላ ድጋሚ አንገናኝም። እሺ?
2 ሚሊዮን ከምቀጣ እንዲሁ ሞት ይፈረድብኝ ይሻለኝ ነበር።
ውድ ወንድሜ።
እመጣለሁ ብለሽ በዛው ቀረሽ እኮ እንዳትዪ።
በጣም ይቅርታ፣ መንገድ crowd ስለነበረ ነው።
ተይ እንጂ። እሺ።
እርቦሃል እንዴ?
አይ፣ ማታ በጊዜ አይደል እንዲህ በላ ነው።
አሞህም ለመቀለድ ትሞክራለህ? የሆንክ ዶማ።
ስለዚህ በዚህ ሁኔታ ዛሬ መድኃኒት ውጦ በጾም ነው ማለት ነው።
አሀ፣ እርቦሃል ማለት ነው። ምግብ ይዤ ልምጣ።
እሺ፣ አቶ ሰይፈ እንዴት ነህ? እንዴት ነህ? እንዴት ነህ? ሄደች እንዴ ዲያስፖራ? ማለቴ ልጅቷ።
አዎ ሄደች። ፈገግ አስብላኝ ሄደች።
ፈገግ ማን ያስብላ የለም አስነካች እንዴ?
ምን ማኖ ድንች ብዬ ስለሰደብኳት 2 ሚሊዮን ብር ቀጣኝ ሄደች።
አራት ቀልዳ።
መልስ ይሙት።
ድንች ስላልካት 2 ሚሊዮን ብር ከቀጣች ዱባ ብትላት ስንት ልትል ነው? ዱባ እ?
ዱባ ትላለህ እንዴ? ድንች ብለህ ስለሰደብከኝ ቅጣቱን ካልሰጣኝ ድጋሚ አታገኘኝም ብላ እኮ ነው ጥላኝ ሄደች።
ይኸውልህ አሁን አይንህን ግለጥ፣ አይንህን ግለጥ።
ገለጡ።
እኔ ያልኩህ ይኸውልህ፣ እኔ ያልኩህ አሁን ከዲያስፖራ ስሜት ውጣና እንደ ሀገራችን ባህል እስኪ ሴራን ጠንስስ።
ሴራ? እሺ ምን እንጠንስስ?
ይኸውልህ 2 ሚሊዮን ብሩን ሰሞኑን እንደምትሰጣት ግን ደግሞ ቅድማ ድንግልናዋን እንድትሰጥ ነገራት። ነገራት በቃ ሴራ ይኸው።
2 ሚሊዮን ብር። ቆይ እኔ ራሴ እኮ ራሴን አላምነውም። ቆይ ከዛ በኋላ ባልሰጣትስ?
ቆይ ድንግልናው አንተ ጋር ነው እንዴ ያለው ነው ወይንስ እኔንም እንደ ሴቶቹ ልሰክሰኝ ነው?
ወይ ነካ ወይ ጠፍቶብኝ ነካ ዲያስፖራ ነህ። እሺ።
ቀላል ዲያስፖራ ከየት ነበር የመጣ ነው?
ፉሪ።
አሃ፣ ምንድን ነው የምትለው? ፉሪማ እዚህ ቅርብ እኮ ነው።
ኳታር አስታወስኩት። ኳታር፣ yeah ኳታር።
አዎ፣ አሁን ቁርሳችን እንብላ።
ቁርሳችን እንብላ። በቃ እውነትን ነው። ቁርሳችን የት እንብላ?
የት እንብላ? ኒዘርላንድ ይሻላል አውስትራሊያ? አቦ እባክህ አትቀልዳ። እዛ አሰገደች ጋር እንሂድና ህገ ወጣችን ገንዘብ እንብላ። ተነስ እንሂድ።
ኳታር ማለት ነው።
አረ
ኳታራችን ይባላል። ኳታራችን እንሂድ።
ተነሳ ሽቃል።
እና 2 ሚሊዮን ብር ካላገኘን አይድንም እያልሽኝ ነው?
አዎ፣ ግዴታ ይሄን ብር ከየትም ብዬ አምጥቼ ወንድሜ ማሳከም አለብኝ። እሱ አንድ ያለኝ እናት አባቴ ማስታወሻ እኮ ነው።
ቃልዬ፣ አውቃለሁ እኮ አቤል ምን ያህል በህይወትሽ ቦታ እንዳለው። ግን አሁን እኔም ብሆን አቤልን በጣም ነው የምወደው። እሱን በዚህ ምድር ላይ ማጣት አልችልም። እሱን ለማዳን ደግሞ ምንም ነገር አድርጋለሁ።
እርግጠኛ ነሽ? እሱን ለማዳን ምንም ነገር ታደርጊያለሽ?
ትጠራጠራለሽ እንዴ? አዎ፣ ምንም ነገር ነው የማደርገው።
እሺ፣ በጣም አሪፍ። ገንዘብ ለማግኘት አንድ ያለን እድል ዲያስፖራዎች ብቻ ናቸው።
ምን ዲያስፖራ? ለዲያስፖራ ገላችንን ሽጥ እያልሽኝ ነው?
አይ፣ ማማለል ብቻ። ጫፋችንን ሳናስነካ ገንዘብ እንቀበላለን። ከዛ አቤልን እናድነዋለን። ከተስማማሽ አንዱ ዲያስፖራ ዛሬ ቤቱ ጠርቶኛል። ያው ጓደኛውም ስላለ አብረን መሄድ እንችላለን።
ይኸውልሽ ስሚ ቃል፣ አቤልን ምንም ያክል እንኳን ብወደው ግን ከሱ ውጪ እንኳን ሌላ ወንድ ለማለል ቀርቶ በአጠገባቸው እንኳን ማለፍ አልፈልግም። በጣም ይቅርታ፣ ይሄንን ማድረግ አልችልም።
ምነው ምን ሆንክብኝ ወንድሜ? አመመህ እንዴ? አልቅሰህ ነው አይደል?
ዝም ብዬ ትንሽ።
ወንድሜ ከዚህ በኋላ አልቅሰህ እንዳላይ እሺ? እኔ ከየትም ከየትም ብዬ አሳክምሃለሁ። ምን ነው እስከ ዛሬ ጠንካራ ልጅ አልነበርክ እንዴ?
እሺ የኔ ውዲት፣ ጀግና እህት እንዳለችኝ ስላስመሰከርሽ በጣም ደስ ብሎኛል። እሺ አንድ ጥያቄ ብጠይቅሽ አታዝኚብኝም?
ምን?
ሐኪሞቹ እንዳሉት መታከሚያ ገንዘብ አውጥቼ ብሞት ከዛ በኋላ ከማን ጋር ነው የምትኖሪው?
የማይመስል ነገር አትዘባርቅ። እኔ እያለሁ አንተ አትሞትም።
እህቴ፣ ለምንድን ነው እንደዚህ ያለን ራሳችንን የምናታልለው? ስሚ፣ ከዚህ በኋላ በምንም አይነት መንገድ በዚህ ጉዳይ ተጨንቀሽ አንቺን ማየት አልፈልግም። በቃ የመጣውን ሁሉ መቀበል ነው። ይኸውልሽ ቃል።
አቤል!
አቤት።
በቃ ዝም በል።
ዝም በቃ አትከራከሪ እባክሽ። እሺ። የኔ ፍቅር ደህና ነሽ? እንዴት ነሽ? ሰላም ደህና ነሽ?
መድኃኒት ወሰድክ?
አዎ ወስጃለሁ። የኔ ፍቅር ምንም አታስቢ እሺ።
ቃል የት ሄዳ ነው?
ቃል አሁን ወጣሁ ብላኝ ነው የወጣችው።
ምን ለብሳ ነው የሄደችው?
ለባብሳልሻት ተሞሽራ ቢያት የወጣችው።
መጣሁ።
እንዴ?
ይኸውልህ ስማኝ፣ ተኝተህ ጠብቀኝ።
ወዴት?
መጣሁ። እሺ፣ ምንም እንዳይደብርህ። መጣሁ።
እሺ።
ጠጡ ወደ እኔ እስክትመጡ። አረ ይዛ አረጋሽ ጠላ ቤት።
አንተ አረጋሽ ጠላ ቤት አይደለም፣ ጠጅ ቤት ነው ትልቅ
አይደለም፣ እዛ ነው። አረጋሽ ጠላ ቤት ነው። ግድግዳ ላይ ተለጥፎ።
ዘናዬ ይሄ አንቺ ነው አይደል? ይሄ አማፒያኖ። እንዴት ነው? መንታ አፍንጫ። ጠጅ ነው፣ ጠጅ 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 ጠጅ። አፍንጫዋ አያስቅም?
አፍንጫዋ ምን?
እኔ ራሴ በደንብ ስሰክር ነው አፍንጫዋን ያየሁት። አፍንጫዋን አየህ ወይ?
አንቺ ለካ እንደዚህ ጠጥተህ ያያት ደግሞ አንቺ ሰርካ ካሉ አፍንጫሽ አንተ የምታየው እይታ የሚገርም ነው።
ስልካካ አፍንጫዋ አጨብጭቢላት። አዎ አየህ፣ ይሄ ደግሞ ከሴት የምወደው ምንድን ነው?
አንተ የምትወደው
ጭራሽ የእሷ ደግሞ ስልካካ አጨብጭቢላት። የስልካካ
አው በቃ እይ ዝም ብለህ በቃ። አንተ የምትወደው
ቆይ ቆይ፣ ተረጋጊ።
ሴቶች ቀን እያከበራችሁ ነው?
አይ ተመሳስሎብን የወንዶች ቀን አክብረን የመጣን ነው።
በጣም እንመሳሰላለን አይደል?
አባት ነው የሚያስቅ።
ምን ጀምራችሁ ነው ሴቶች? ወይስ prank እያደረጋችሁ ነው?
መጠጡ እኛን prank አድርጎ ነው።
ጠጥታችሁ ነው አይደል? ጅሎች።
ለምን ከእኛ ጋር ድጋሚ ና ጠጣ ድጋሚ።
እባክሽ እባክሽ፣ እኔ ነገ ፈተና አለብኝ፣ ሳጠና ነው የማድረው።
አንቺ ያምሻል፣ ጠጥተሻል እንዴ? አንቺ እኮ ተማሪ ሳትሆኚ ሰራተኛ ነሽ።
አሃ፣ ለካ ሰራተኛ ነኝ። ደሞዝ አለብኝ እላለሁ።
ግባ ግባ በቃ።
ቆይ አንተ
ግባ አንተ
ሰካራም ሰካራም፣ እኔ ሰካራም ማለት አንተ ደግሞ የሰካራም ጓደኛ፣ የእኔ የሰካራም ጓደኛ ቤትህ
አሁን ዝም ብለህ ከመስከራችን በፊት የትኛዋ ሴት
ከሁለቱ ሴቶች ሁለቱንም ምረጥ አልክ። በቃ ሁለት ነው።
እኔንም ጨምረ ሶስታችንን ውሰድ። አንተ ከመስከራችን በፊት አንተ የጠየቀው
ከሁለቱ ልመርጥልህ? ቀይዋን ቀይዋን።
ቀይዋ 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 ቀይዋ። ይቺ አፍንጫ ሰልካኳል ማለት ነው።
ያዲያ አይደለም። አንተ እንደ ሁለት አውራ ጣት ያላት፣ ሁለት አውራ ጣት ያላት እሷን።
ሁለት አውራ ጣት እርግጠኛ ነህ? ቆይ ላውራ።
አውራ።
እርግጠኛ ነህ? እቺ ቀይዋ አፍንጫ ሰልካኳ ሁለት አውራ አፍንጫ ቢኖራት ኖሮ እኔ ነበር ማገባት፣ እኔ ነበር ማገባት። ነካ እኔ ዲያስፖራ፣ አንተ የዲያስፖራ ጓደኛ ነን ነካ። ስለዚህ ዲያስፖራን ያያችሁ አላየንም፣ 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 ዲያስፖራን ያያችሁ አላየንም። What is it? ዲያስፖራን ያያችሁ አላየንም፣ ዲያስፖራን ያያችሁ አላየንም፣ አላየንም።
አንተ ዲያስፖራ ዲያስፖራ ዲያስፖራ።
ማነው ዲያስፖራ?
በገዛ ቤታችን ማጅራታችን መታ።
እነዛ ሴቶቹ
ዲያስፖራ።
ማነው ዲያስፖራ?
አቦ ተነስ በእናትህ። ዲያስፖራ ነህ።
ማነው ዲያስፖራ? ማነው ዲያስፖራ?
አንተ ነህ ዲያስፖራ።
አንተ ነህ ዲያስፖራ።
አንተ ነህ።
አንተ ነህ ዲያስፖራ።
ዲያስፖራ አንተ ነህ።
ዲያስፖራ ነው ያያችሁ አንተ ያያችሁ ትላለህ። አንተ ነህ ዲያስፖራ።
አንተ ነህ።
አንተ ነህ ዲያስፖራ። አንተ ነህ ዲያስፖራ።
ዲያስፖራ አንተ ነህ።
ዲያስፖራ አንተ ነህ። ዲያስፖራ አንተ ነህ።
እኔ አይደለሁም፣ አንተ ነህ ዲያስፖራ።
አንተ ነህ ዲያስፖራ። ዲያስፖራ አንተ ነህ። ዲያስፖራ።
እኔ አይደለሁም፣ አንተ ነህ ያልከው።
ዲያስፖራ አንተ ነህ ዲያስፖራ።
አንተ ነህ በእናትህ።
አንተ ነህ ዲያስፖራ። ዲያስፖራ።
ዲያስፖራ ያያችሁ ብለህ አስጨፍር አስጨፍር። ዲያስፖራ አንተ ነህ።
ደህና ነህ? እሺ፣ ልወጣ ነው በቃ። መልካም ቀን።
ዛሬ ደግሞ ምን ሆነሃል አንተ ሰውዬ?
ዛሬ ከባድ surprise አለ።
Surprise? የምን surprise? ምንድን ነው? ምን?
ይኸውልህ፣ ዛሬ ትክክለኛ ዲያስፖራ ሆኛለሁ።
አሃ፣ ስማኝማ፣ ወደዚህ ወደ ኮዬ ይወጣልን ነው።
ዝም በል። ይህ አዙሮ የሚደፋ ቀልድ ነው በዛ ነው። ትክክለኛ ዲያስፖራ ሆኜልሃለሁ።
እኮ እንዴት ሆነህ ነው ትክክለኛ ዲያስፖራ ሆንከው? እስኪ ንገረኛ። እንዴት?
ይገርምሃል፣ ዛሬ ስልኬ ውስጥ 2 ሚሊዮን ጤን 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 ብሎ ዛሬ ገባ።
እ? 2 ሚሊዮን ብር? እስኪ ሰይፉ ይሙት በል፣ ሰይፉ ይሙት በል እስኪ።
ኧረ ራስህ ድብን በል እንዴ! 2 ሚሊዮን ብር ጽዋዬ ውስጥ ሲገባ ነው ድብን ነው የምለው። ውስጤ
ቆይ ቆይ ቆይ፣ ብሩን እንዴት አገኘው?
ይኸውልህ መሰለህ፣ አጎቴ ለሚስቱ ቤት አሰራላት ብሎ እኔን አምኖ 2 ሚሊዮን ብር አይልክም?
አንተን አምኖ ከአሜሪካ አንተን አምኖ 2 ሚሊዮን ብር?
እኔን አምኖ።
እኮ እንዴት እንዴ? 2 ሚሊዮን ብር ነው ያልከኝ እኮ።
ቆያ ቆይ ና።
ሁዝቤን።
ቆይ ሁዝቤን ሁዝቤን ሁዝቤን።
ዲያስፖራው ማን ነው?
ይሄው እዚህ ነው።
ዲያስፖራ የት አለ?
ይሄው አለ።
ዲያስፖራ የት አለ?
ይሄው አለ።
ሁዝቤን።
2 ሚሊዮን ብር ይሄው አለ። ይደወላል፣ ይደወላል። መጀመሪያ ማን ላይ ይደወል ነው? ባለ ሁለት አውራ አፍንጫው፣ ባለ ሁለት አውራ አፍንጫው ነው እሱ። ይደወላል፣ ይደወላል። ያችኛውም ትመጣለች። ባለ ሁለት አውራ አፍንጫው ጋር።
ግን ድረስ ቢልም አንዴ እስከዛ ጥራት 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 መጣሁ መጣሁ መጣሁ።
ጠብቅ አይደለ? እሺ።
ሁዝቤን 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 መጣሁ።
ሁዝቤን ነው። ይኸውልሽ ልብ ብለሽ አዳምጪ። አሁን እዚህ የጠራሁሽ እስካሁን የተፈጠሩትን ስህተቶች በሙሉ ውሸቶችን በሙሉ ልነግርሽ ነው። አንቺ ከኛ የምትፈልጊው ከኛ ብር ተቀብለሽ የታመመ ወንድምሽን ለማዳን ነው። እኛ ደግሞ ዲያስፖራ መስለን ቀርበን ከአንቺ ጋር
እስካሁን የወንድሜ ህይወት ላይ ሲቀልዱ ነበር ማለት ነው።
አዳምጪ። አሁንም ይኸውልሽ ይህን ነገር የምነግርሽ ስለተረዳሁሽ ነው። በደንብ ይህን ነገር ልብ ብለሽ ማሰብ አለብሽ። ስለተረዳሁሽ ነው አሁን ይህን እውነት እውነቱን የነገርኩሽ።
አፈር ብሉ የቁራሌ ስብስቦች።
በጣም ደስ ይላል። በጣም በጣም ደስ የሚለው።
እኔም በጣም ነው ደስ ያለኝ። በጣም ዛሬ ለዛሬ ደስተኛ ሆኛለሁ።
እና ነገር የለብኝ።
እሱማ ተጫወት ነው አወራን። አሁን ስለ እሱ እናወራለን። በሰፊው እንጨዋወታለን። በደንብ ፕሮጀክት ቀርጸን ነው እሱ።
ችግር የለውም።
ወሬያችንን እዚህ ጋር ያዛትና ቀጥሏል። ይህችን ስልክ አንዴ አውርቼ
ችግር የለውም። ወንድሜ አይደለ እንዴ? አምነህ የለ እንዴ? ወንድሜ እኮ ነህ አንተ። ወንድሜ እኮ ነህ እንዴ?
ነኝ።
ሂድ አውራ፣ ሂድ፣ ሂድ።
ወንድም
አውራ፣ እንደ ልብ አውራ። አውራ፣ እንደ ልብ አውራ።
2 ሚሊዮን ብር ትበላለህ። ትበላለህ።
Hello፣ እንዴት አመሸ? የሆነ የተከዘ ፊት ይታየኛል ልበል? ቆይ እደውልልሃለሁ። ምነው ሴቶች ተክዛችኋል?
ይቅር በለኝ ወንድሜ፣ ላድንህ ስላልቻልኩ።
ለምኑ ነው ይቅርታ? ስለዚህ ልታድኑኝ አልቻላችሁም ማለት ነው። ንገሩኝ እስቲ እንዴት ነበር ልታድኑኝ ያሰባችሁት? ገላችሁን ለባለሀብቶች በገንዘብ እየለወጣችሁ ልታድኑ?
ምን ምንድን ነው? ይህንን እንዴት ልታውቅ ቻልክ?
ምክንያቱም ስከታተላችሁ ነበር። ያክል ዋጋ ልትከፍሉልኝ ግን እኮ አይገባም ነበር። ብቻ አሁን እነዛ እናንተን በገንዘብ ሊገዟችሁ ነበር ባለሀብቶች የእጃቸውን አግኝተዋል። እና ደግሞ አንድ surprise አለ።
ምን አይነት surprise?
Surprise ኡ ከዚህ በኋላ እኔ በገንዘብ እጦት አልሞትም። ምክንያቱም scholar የሰጠኝ ዩኒቨርሲቲ ሙሉ በሙሉ ወጪን ሸፍኖ ህንድ ሀገር እንደሚያሳክመኝ ቃል ገባልኝ።
እውነት ነው?